የሐምሌ 2017 ለጀሚኒዎች የለውጥ ወር ሙሉ የኮከብ ትንበያ። ይህ የኢትዮ ግዕዝ የ horoscope ቻናል ነው። ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው ወርሃዊ ልዩ ዝግጅታችን በሰላም መጣችሁ። የኮከብ ቆጠራው ዓለም በጥልቅ ምስጢራቱ እና በሕይወታችን ላይ ባለው ተጽዕኖ ሁሌም ያስደንቀናል። ዛሬ የምመለከተው የሐምሌ 2017 ወር ለጀሚኒ የኮከብ ቆጠራ ምልክት ስር ለተወለዳችሁ ሁሉ ምን እንደሚመስል ነው። ይህ ወር በቀላሉ የሚታይ አይደለም። ለውጦች፣ አዳዲስ ዕድሎች እና የራስን ማንነት መልሶ የማግኘት ጉዞ የተሞላበት ወር ነው። ጀሚኒዎች፣ እንደምታውቁት የኮከብ ቆጠራ ምልክታችሁ ከለውጥ እና ከሁለትነት ጋር የተያያዘ ነው። አየርን እንደ ንጥረ ነገር የምትጠቀሙ እና በሜርኩሪ የምትመሩ በመሆናችሁ ሁሌም አዳዲስ ሐሳቦችን ለመፈለግ እና ለመለዋወጥ ዝግጁ ናችሁ። ይህ የጁላይ ወር ደግሞ ይህን ተፈጥሯችሁን ከፍ የሚያደርግ እና ምናልባትም በሕይወታችሁ ውስጥ ትልቅ ምዕራፍ የሚከፍት። ክፍል 1፦ የዩራኑስ ታላቅ መምጣትና ትርጉም። የሐምሌ 2017 ቁልፍ ክስተት ዩራኑስ በሐምሌ 7 ወደ ጀሚኒ ምልክት መግባቱ ነው። አንድ ይህች ፕላኔት በየ84 ዓመቱ አንድ ጊዜ ብቻ ነው ወደ አንድ ምልክት የምትገባው። ታዲያ ይህ ምን ማለት ነው? ዩራኑስ የለውጥ፣ የድንገተኛ ክስተቶች፣ የፈጠራ እና የነጻነት ፕላኔት በመባል ይታወቃል። ወደ ምልክታችሁ መግባቱ ማለት በሚቀጥሉት 4 ወራት ውስጥ ይህ የመጀመሪያው ጉብኝት ሲሆን እስከ ህዳር 7 ድረስ ይቆያል። በሕይወታችሁ ውስጥ ትልቅ ለውጦች ሊከሰቱ እንደሚችሉ ያመለክታል። እነዚህ ለውጦች በተለይ የራስን ማንነት ዳግም መፍጠርን፣ አዳዲስ ነገሮችን መሞከርን እና ከተለመደው አስተሳሰብ ማፈንገጥን ያካትታሉ። ይህ ጊዜ ለጀሚኒዎች ራስን ለመግለጽ እና አዳዲስ መንገዶችን ለመሞከር ትልቅ ዕድል ይሰጣል። ከዚህ በፊት ልታስቡት የማትችሉትን ፈጠራዎች እና ሐሳቦች ልታገኙ ትችላላችሁ። ዩራኑስ ለመደበኛነት ፈቃድ የማይሰጥ እና ወደማይጠበቁ አቅጣጫዎች እንድትሄዱ የሚያበረታታ ነው። ስለዚህ የልብ ትርታችሁን ተከትላችሁ ለውጥ ለማድረግ አትፍሩ። ምናልባት ስራችሁን መቀየር፣ አዲስ ትምህርት መጀመር ወይም በግል ሕይወታችሁ ውስጥ ትልቅ ውሳኔ ማድረግ ሊሆን ይችላል። ይህ የዩራኑስ ጉብኝት ለምን አይሆንም የሚል ጥያቄ እንድትጠይቁ ያደርጋችኋል። ለውጥን ለመቀበል እና ከአዳዲስ ሁኔታዎች ጋር ለመላመድ ዝግጁ ሁኑ። ክፍል 2፦ ገንዘብ እና ደህንነት፣ የካንሰር ፀሐይ ተጽዕኖ። ፀሐይ እስከ ጁላይ 22 ድረስ በካንሰር ምልክት ውስጥ ትገኛለች። ካንሰር የቤትና የቤተሰብ ምልክት ከመሆኑ በተጨማሪ የሁለተኛው ቤቶ የገንዘብ እና የደህንነት ቤት በመባል ይታወቃል። ስለዚህ የዚህ ወር የመጀመሪያዎቹ 3 ሳምንታት ገንዘባችሁን ለማረጋጋት እና የተመሰረቱ የፋይናንስ ውሳኔዎችን ለማድረግ ትልቅ ዕድል ይሰጣል። ይህ የገንዘብ ሁኔታችሁን የምትገመግሙበት፣ ገቢዎቻችሁን የምታሳድጉበት ወይም ወጪዎቻችሁን የምትቀንሱበት ጊዜ ነው። ጁፒተርም እስከ ሰኔ 30 2018 ድረስ በካንሰር ውስጥ መሆኑ የገንዘብ ሁኔታችሁን የበለጠ ያጠናክራል። ጁፒተር የብልጽግና እና የዕድል ፕላኔት በመሆኗ ያልጠበቃችሁት የገንዘብ ፍሰት ሊያጋጥማችሁ ይችላል። ይህ ዑደት በየ12 ዓመቱ አንድ ጊዜ ነው የሚከሰተው። ጁፒተር ለመጨረሻ ጊዜ በካንሰር የነበረው ከ2013 አጋማሽ እስከ 2014 አጋማሽ ነበር። ስለዚህ ይህንን ዕድል በሚገባ ተጠቀሙበት። ይህ ማለት ግን ከመጠን በላይ መቆጠብ አለባችሁ ማለት አይደለም። ሁለተኛው ቤት ተግባራዊ የቅንጦት ዞን ነው። ስለዚህ በዚህ ወቅት ሕይወትን በመጠኑም ቢሆን መደሰት አስፈላጊ ነው። ለምሳሌ ትንሽ ውድ የሆነ ነገር ለራስዎ መግዛት፣ ጣፋጭ ምግብ መመገብ ወይም የሚያዝናና ተግባር ውስጥ መግባት ትችላላችሁ። ዋናው ነገር ሚዛን መጠበቅ ነው። ክፍል 3፦ የሜርኩሪ retrograde እና የሐሳብ ልውውጥ ፈተናዎች። ከሐምሌ 18 ጀምሮ ሜርኩሪ በሊዮ ምልክት ውስጥ ወደ ኋላ መዞር ይጀምራል። ይህ እስከ ነሐሴ 11 ድረስ ይቆያል። ለጀሚኒዎች ይህ የሁለትዮሽ ፈተና ነው። ለምን? ምክንያቱም ሜርኩሪ የገዛችሁ ፕላኔት ሲሆን በሦስተኛው ቤት፣ የሐሳብ ልውውጥ ቤት ውስጥ ወደ ኋላ እየተጓዘ ነው።
ሜርኩሪ retrograde በሚሆንበት ጊዜ የሐሳብ ልውውጥ መዘግየቶች፣ አለመግባባቶች እና የቴክኖሎጂ ችግሮች ይበዛሉ። ስለዚህ በዚህ ጊዜ በተለይ በሐሳብ ልውውጥ ላይ ጥንቃቄ ማድረግ አለባችሁ። አከራካሪ የሆኑ ጽሑፎችን ከማህበራዊ ሚዲያ ላይ ማጥፋት፣ ከቀድሞ ፍቅረኞች ወይም ከሚያስቸግሩ ሰዎች ጋር ግንኙነት መቀነስ ይመከራል። ይህ ጊዜ ለግንኙነቶቹ ትኩረት የሚሰጡበት ነው። ከመናገሩ በፊት ሁለት ጊዜ ማሰብ፣ ኢሜይሎችን እና መልእክቶችን ከመላክዎ በፊት ማረጋገጥ አስፈላጊ ነው። ይህንን ጊዜ ያለፉ የሐሳብ ልውውጥ ጉዳዮችን ለመፍታት እና ግልጽነትን ለማምጣት እንደ ዕድል መጠቀም ይችላሉ። ክፍል 4፦ የፕላኔቶች retrograde በአሪየስ፣ የቡድን ተለዋዋጭነት እና ህልሞች። በዚህ ወር ኔፕቱን፣ ሳተርን እና ቺሮን በኤሪስ ምልክት ውስጥ ወደ ኋላ መዞር ይጀምራሉ። ኔፕቱን በሐምሌ 4፣ ሳተርን በሐምሌ 13፣ ቺሮን ደግሞ በሐምሌ 30። እነዚህ 5 ወር የሚቆዩ ዑደቶች በ11ኛው ቤቶ የቡድን ሥራና ቴክኖሎጂ ውስጥ ይከሰታሉ። ይህ ማለት በቡድን ግንኙነቶች ውስጥ ያሉ የቆዩ ጉዳዮች እንደገና ሊነሱ ይችላሉ። ከጓደኞችዎ፣ ከሥራ ባልደረቦችዎ ወይም ከማኅበራዊ ቡድኖች ጋር ያለዎትን ግንኙነት እንደገና ለመገምገም ትገደዳላችሁ። ይህንን ጊዜ እንደ ግምገማ እና ማጽዳት ሂደት ይመልከቱት። ምናልባት ከቡድን ፕሮጀክት ጋር በተያያዘ ብዙ እየሰጡ ሊሆን ይችላል፣ ወይም ጊዜያችሁን እና ችሎታችሁን በማይጠቅሙ ሥራዎች ላይ እያባከኑ ሊሆን ይችላል። እነዚህ ፕላኔቶች ወደ ኋላ መዞራቸው እነዚህን ጉዳዮች በጥልቀት እንድትመለከቱ እና አስፈላጊ ከሆነም ለውጦችን እንድታደርጉ ያበረታታሉ። ይህ ጊዜ የቡድን ግንኙነቶቻችሁን ለማደስ፣ ከጓደኞች ጋር ያለፉ ቁስሎችን ለመፈወስ እና ለወደፊቱ የጋራ ራዕያችሁን ጋር ለማስተካከል ዕድል ይሰጣል። ከዚህ ሂደት በኋላ ግንኙነቶቻችሁ ይበልጥ ጠንካራ እና ትርጉም ያላቸው ይሆናሉ። ክፍል 5፦ ፍቅር እና ግንኙነት፣ የሐምሌ የስሜት ድባብ። ጀሚኒዎች፣ ቬኑስ ከሐምሌ 4 እስከ 30 ድረስ ምልክታችሁን ስለምታበራ የግል ውበታችሁ በዚህ July ከፍ ይላል። ማሳደድ አያስፈልግም። ይህ ከጋላክሲያዊ ብርሃን ሲኖራችሁ መገኘታችሁ ብቻ ሰዎችን ይስባልና ውይይቶችን ይጀምራል። ነጠላም ሆኑ በግንኙነት ውስጥ ይህ የቬኑስ ጉዞ በፍቅር ታሪካችሁ መሃል ያስቀምጣችኋል። ምን ትፈልጋላችሁ? እና ከዚህም በላይ ምን ያህል በሚያማልል መንገድ ለመጠየቅ ፈቃደኞች ናችሁ? ቬኑስ በሐምሌ 7 ከፕሉቶ ጋር ስትጣመር አንድ ሰው የፍቅር ቀልዳችሁን አልፎ በጥልቅ የምታስቡትን ማንነት ማየት ይችላል። ይህ የሚያስፈራ ቢመስልም እንኳን አትፍሩ። እውነተኛ መቀራረብ ማንነትን መደበቅ ሳይሆን እውነተኛ ማንነታችሁን ለሌላ ሰው ማሳየት ነው። ማርስ በቪርጎ ውስጥ መግባቱ ለጁላይ የፍቅር ካርታችሁ ሌላ አስደሳች ገጽታን ይጨምራል። ከሐምሌ 17 እስከ ነሐሴ 6 ቀይዋ ፕላኔት በአራተኛው ቤት የቤት፣ የስር እና የተጋላጭነት ቤት ውስጥ ትገኛለች። የዚህ ወር ትልቅ ክፍላችሁ ጥልቅ ትስስርን ይናፍቃል። የእናንተ ተስማሚ ሁኔታ፣ ስሜታችሁን ሳይቸኩሉ የሚቀበል እና የሚረዳ ሰው ማግኘት። ክፍል 6፦ ገንዘብ፣ የኡራኑስ ተጽዕኖ እና አዳዲስ ገቢዎች። ጀሚኒዎች፣ የለውጡ ዘመን ተጀመረ። በሐምሌ 7 አስገራሚዋ ዩራኑስ ከብዙ ጊዜ በኋላ ወደ ምልክታችሁ ደርሳለች። ይህ እስከ ህዳር 7 ድረስ የሚቆይ የ7 ዓመት የለውጥ ዑደት የመጀመሪያው ቅድመ እይታ ነው። ከዚህ ጊዜ ጀምሮ እስከ 2025 ድረስ ሐሳቦቻችሁ ዓለምን እንዴት አብዮት እንደሚያደርጉ ቅድመ እይታ ይኖራችኋል። ዩራኑስ ሲረጋጋ የገንዘብ አስተሳሰባችሁ ትልቅ እድገት ያገኛል። ፀሐይ በካንሰር ውስጥ እና በሁለተኛው ቤቶ፣ የፋይናንስ ቤት፣ እስከ ሐምሌ 22 ድረስ እና ጁፒተር በዚሁ ቤት ውስጥ ዓመቱን ሙሉ በመኖሩ ለተረጋጋ ሁኔታ ትኩረት እየሰጡ ባልተጠበቁ አቅጣጫዎች ክፍት ይሁኑ። በአንዷ ዋናው ጥንቃቄ ለአዳዲስ ሐሳቦች ክፍት መሆን ማለት በየትኛውም አስገዳጅ ነገር ውስጥ መቸኮል አለባችሁ ማለት አይደለም። ሳተርን፣ ኔፕቱን እና ቺሮን በዚህ ወር በጋራ በ11ኛው ቤቶ ወደ ኋላ ይመለሳሉ። በመጨረሻ ውድ ጀሚኒዎች፣ ሐምሌ 2017 በብዙ ለውጦች እና ዕድሎች የተሞላ ወር ነው። ዩራኑስ ወደ ምልክታችሁ መግባቱ አዲስ ማንነትን ለመፍጠር እና ከዚህ በፊት ያልሄዳችሁባቸውን መንገዶች ለመሞከር ዕድል ይሰጣችኋል። የገንዘብ ሁኔታችሁ የተረጋጋ ሲሆን፣ የሐሳብ ልውውጥ ላይ ጥንቃቄ ማድረግ ይኖርባችኋል።
ይህ ወር ለእናንተ ትልቅ የመማሪያና የማደግ ወቅት ነው። ለውጥን ተቀበሉ፣ በራስ መተማመን ይኑራችሁ እና ልብ የሚላችሁን አዳምጡ። ይህ ሁሉ ወደፊት የተሻለና እውነተኛ ማንነታችሁን እንድትገልጹ ይረዳችኋል። የሐምሌ ወር መልካም እንዲሆንላችሁ እመኛለሁ። ይህን ቪዲዮ ከወደዳችሁት like ማድረግ፣ ቻናላችንን subscribe ማድረግ እና ሐሳባችሁን በ comment መስጫው ላይ ማስቀመጥ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።